ውድ አድማጭና ተመልካቾቻችን ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ይህ የተደበቁ ዕንቁዎች ዩቲዩብ መርሃ ግብር ነው። የዛሬ መልእክት ክፍል 2 የሁለተኛ ደረጃ ተማሪዎች እረፍት ጊዜያቸው የሚሰሯቸው ተግባራት ምን ምን ናቸው የሚል ይሆናል። በዚህ መርሃ ግብር የሚቀርቡ ነጥቦች የተማሪዎች እረፍት፣ ጥናት፣ የማህበረሰብ አገልግሎት፣ የተሳካና ያልተሳካውን መፈተሽ፣ በእምነታቸው ጽኑ መሆን የሚሉ ሀሳቦች ናቸው። ከ9ኛ እስከ 12ኛ ክፍል ተማሪዎች በትኩረት ብትከታተሉ ተጠቃሚ ትሆናላችሁ። የእኛ ድርሻ ያለንን ማካፈል ነው፣ ማድረስ ነው። ወላጆች ባህላቸውን እንዲያውቁ ማስተማር ነው። መልካም ባህል አለን። የጎደለንን የባህል አጠቃቀም ግን ማረም ይገባናል። በየቤታችን ማስተማር ተገቢ ነው። በእረፍት ጊዜ የሚሰሩትን ተግባራት College Map Point ሰነድ ላይ በ2020 እንደተገለጸው ጥናት ጀምር። የሚጠናው ትምህርት እንዲሁ በሀሳብ የሚቀር አይደለም። ለሚቀጥለው ትምህርት ሲጀመር ራሳቸውን የሚደሰቱበት፣ ራሳቸው ተደስተው ወደ ትምህርት ቤት ቀድመው ተዘጋጅተው የሚገቡበት ጉልበት የሚሆናቸው፣ አእምሯቸውን ብሩህ የሚያደርግ ሀሳብ ነው የሚሆነው፣ ጥናት ነው የሚሆነው። ሁለተኛ ለአካባቢው ማህበረሰብ አገልግሎት መስጠት ነው። በዚህ ጊዜ ተማሪዎች በሚኖሩበት ቦታ በጎ አድራጎት ስራ ይማራሉ። ለምሳሌ አካባቢን ማጽዳት፣ በማልማት በተለያዩ ቦታዎች ጊዜያቸውን ሳያጠፉ ለማህበረሰቡ ሲያገለግሉ ቅንነትን፣ በጋራ መስራትን፣ ፍቅርን፣ አብሮ መኖርን ይማሩበታል፣ ይማራሉ። ስለዚህ ባለፈው ወስነ ትምህርት የተሳካውንና ያልተሳካውን መፈተሽ፣ መለየት፣ መተግበር ለሚቀጥለው የትምህርት ወቅት መልካም መንገድ ያሳያል፣ ፍሬያማም ያደርጋል። የተለየ ትኩረት መስጠት የሚገባን ደግሞ በእምነታቸው ጽኑ እንዲሆኑ ጊዜ ተጠቅሞ እንዲከታተሉ ማድረግ ነው። በእምነታቸው ጽኑ እንዲሆኑ ልናስተምራቸው ይገባል። ልጆቻችን መንገድ ካሳየናቸው ከእጃችን አያመልጡም። መንፈሳዊ ትምህርት ከጎደለና ቁሳዊ ነገር ላይ ትኩረት ካደረጉ ልበደንዳና ይሆናሉ። ልበደንዳና ከሆኑ ለሰው ክብር የማይሰጡ ሊሆኑ ይችላሉ። ይህ ሐሳብ ለተማሪዎች የቀረበው በእረፍት ጊዜ የሚል ቢሆንም ወላጆች ልጆቻችንን ዘወትር ከመንፈሳዊ ትምህርት እንዲከታተሉ ጉልበታችንን መጠቀምና ብሩህ አእምሯቸውን ትኩረት አድርገው ነገን አይተው ለእምነታቸው ትኩረት እንዲሰጡ ማድረግ ያስፈልገናል። ወላጆች ወይም አሳዳጊዎች እጅግ የሚከብደው ልጆች ከአዎንታዊ ሀሳብ ሲወጡ ነው፣ መናበብ ሲያቅተን ነው። ይህ ደግሞ በአብዛኛው የስነ ምግባር ክፍተት ሲኖር ነው። ይህን ለመድፈን ወላጆች በመንፈሳዊ ትምህርት ልጆቻችንን እንዲከታተሉ ኃላፊነት መውሰድ ግድ ይሆናል። በየጊዜው ትኩረት ለልጆቻችን መስጠት ተገቢ ነው። ቤታችንን መመርመር አለብን። ልጆቻችን ምን እያደረጉ ነው? እኔስ ምን እያደረኩ ነው? ልጆችን እንዴት ነው እየደገፍኩ ያለሁት? የሚል ሀሳብ በየጊዜው ከአእምሮ ውስጥ መውጣት የለበትም። ሁልጊዜ በማሰብ ልጆቻችንን ሰው ማድረግ ይገባናል። ለመንፈሳዊ ትምህርት ትኩረት ከሰጠን ልጆቻችን በእምነታቸው ጽኑ ከሆኑ ለሐሜት፣ ለስርቆት እና ውሸት ጊዜ አይሰጡም። ቅን፣ ርኅሩህ፣ ታማኝ፣ ሰው የሚያከብሩ ይሆናሉ። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን።
መልካም ጊዜ።